አርዕስተ ዜና። በሽንፋው ዘር ማጽጃ የመስኖ ፕሮጀክት ላይ መላው ቅማንት ዳር እስከ ዳር ሆ ብሎ ሊነሳና ሊያስቆመው ይገባል ተባለም። መንግስት ያቋቋመውን የምክክር ኮሚሽን የተባለ ተቋም የአንድ ዓመት ተጨማሪ ዕድሜ ሰጠው። በሰሜን ጎጃም ዞን በፋኖ ታጣቂዎች የታገቱት 13 መምህራን እስካሁን አለመለቀቃቸው ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በሽንፋው ዘር ማጽጃ የመስኖ ፕሮጀክት ላይ መላው ቅማንት ዳር እስከ ዳር ሆ ብሎ ሊነሳና ሊያስቆመው ይገባል ተባለም። በ2007 ዓመተ ምህረት በእነ አቶ ገዱ አንዳርጋቸውና ካቢኔዎቹ ተነድፎ በ2008 ዓመተ ምህረት መሬት ላይ ወርዶ ሊፈጸም የተሞከረው ጸረ ቅማንት ፕሮጀክት ከ9 ዓመታት በኋላ ተመልሶ መጥቶ ስራ ለመጀመር እየተሞከረ በመሆኑ ጉዳይን መላው የቅማንት ሕዝብ ዳር እስከ ዳር ተረባርቦ ማስቆም አለበት ተብሏል። ህብረተሰቡን ፕሮጀክቱ የሚነካውና የማይነካው በሚል ፕሮፓጋንዳ እያታለሉ አንዳንድ የቅድመ ትግበራ ስራዎችን በማስጀመር ላይ ያሉት የአማራ ጽንፈኞች በዚህ ፕሮጀክት ሰበብ ህብረተሰቡን ሙሉ በሙሉ ከማፈናቀላቸው በፊት መገታት አለባቸው ሲሉ የቅማንት ምሁራን አሳስበዋል። ይህን ዘር የማጽጃ ፕሮጀክት ለማስቆም ዘርፈ ብዙ ተግባራት መከወን አለባቸው የሚሉት ወገኖች በበኩላቸው መሬት ላይ ያለው ህብረተሰብ ተደራጅቶ ድርጊቱን ማስቆም አለበትም ብለዋል። አዲስ አበባና በተለያዩ ዓለማት የሚኖሩ ቅማንቶች በያሉበት በቅማንት ላይ የሚደረገውን ያልተቋረጠ ዘር የማጽዳት ዘመቻም ለሰብአዊ መብት ተቆርቋሪ ድርጅቶች የማሳወቅ ተግባር መስራት ይገባቸዋል ሲሉ አስተያየት ሰጪዎች ተናግረዋል። ቅማንትን ለማጥፋት ሌት ተቀን ሲኳትኑ የነበሩትና አቶ ገዱ አንዳርጋቸው ይህን ተግባራቸውን እውን ለማድረግ የሚያስችላቸውን ድርጅት በውጭ ሀገራት መስርተው እየተሯሯጡ ባሉበት በአሁኑ ሰዓት ቅማንቱ መዘናጋት የለበትም ሲሉ የቅማንት መብት ተሟጋቾች ገልጸዋል። የሽንፋ መስኖ ፕሮጀክት የተሰኘው ዘር የማጽጃ ሴራ በአማራ ክልል መንግስት በኩል ለቆላማና መስኖ ልማት ሚኒስቴር መስሪያ ቤት የቀረበ ቢሆንም ከሚኒስቴር መስሪያ ቤቱ ፕሮጀክቱን ለመተግበር የተመደበ በጀት እንደሌለና የታቀደ የትግበራ እቅድ እንዳልተያዘ የታወቀ ሲሆን እነ ገዱ አንዳርጋቸው የሚመሩትን የዲያስፖራ መንጋ የተማመኑት የምዕራብ ጎንደር ጽንፈኛ ባለስልጣናት በራሳቸው ጊዜ ፕሮጀክት ለመተግበር በሚል ተጨፍነው ወደ ሽንፋ ወንዝ መንቀሳቀስ መጀመራቸው ያላቸውን ሴራ በሚገባ ያመላክታል ተብሏል። እስካሁን ባለን መረጃ ጉዳይ ለመፈጸምና ለማስፈጸም በሚል ወደ ጉባኤ የገባው የጽንፈኛው ኃይል የሴራ ባለሙያ ቡድንና ይህን አካል አጅቦ የመጣው የኮሎኔል አንተነህ ከፈለኝ ወታደር እስከ ዛሬ በጉባኤ እንደሚገኝ አረጋግጠናል። የአሁኑ የመተማ ወረዳ ጽንፈኞች ሙከራ ፕሮጀክቱን ልንፈጽመው ነው በሚል የህብረተሰቡን የልብ ትርታ መለካት ነው የሚሉት አንዳንድ የመረጃ ምንጮች ህብረተሰቡ መዘናጋትና ቸልተኝነት ካሳያቸው ያቀዱትን ከመፈጸም አይመለሱም ብለዋል። ከምዕራብ ጎንደር ጽንፈኞች ጎን የአበራ አለማየሁ ወዳደር ቡድንና አጋሮቹ እንዳሉበት የመረጃ ምንጮቻችን አጋልጠዋል። ጽንፈኛው ኃይል የቅማንት ታጣቂዎች ከህዝቡ በተለየ ፕሮጀክቱን ተቀብለው አብረውን እየሰሩ ነው የሚል ፕሮፓጋንዳ እያሰራጨ ተስፋ የማስቆረጥ ስራ እየሰራ ቢሆንም እስካሁን ባለው መረጃ አንድም ታጣቂ ከህዝቡ ጥቅም በተቃራኒ እንዳልተሰለፈ ተመላክቷል። መንግስት ያቋቋመውን የምክክር ኮሚሽን የተባለ ተቋም የአንድ ዓመት ተጨማሪ ዕድሜ ሰጠው። አጀንዳ ልየታ ከሚለው አጀንዳ ወጥቶ አንዲት ተግባራዊ ስራ ሳይከውን የተፈቀደለትን የ3 ዓመታት ቆይታ ያገባደደው ሀገራዊ ምክክር የተባለው ተቋም ለተጨማሪ አንድ ዓመት እንዲቀጥል ተወስኖለታል። የምክክር ኮሚሽኑ የዕድሜ ማራዘሚያውን ያገኘው ዛሬ በተካሄደው የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ መሆኑን የመንግስት ሚዲያዎች ዘግበዋል። በሀገሪቱ ውስጥ የተፈጠረውን ፖለቲካዊና ማህበራዊ ቀውስ ለመፍታት ብሔራዊ እርቅ ወይም ብሔራዊ ንግግሮች ያስፈልጋሉ የሚሉ የሰሉ ትችቶችን ለማርገብና የመንግስትን ገጽታ ለመገንባት ታስቦ የተቋቋመው ሀገራዊ ምክክር ኮሚሽን የተባለው ተቋም እስከዛሬ የሰራው አንዳች የሚታይ ተግባር እንደሌለ ተቺዎች ይገልጻሉ። የምክክር ኮሚሽኑን መቋቋም አስመልክቶ አስተያየታቸውን ሲያቀርቡ የቆዩ ፖለቲከኞች የምክክር ኮሚሽኑ በመንግስት የተቋቋመና በመንግስት በጀት የሚንቀሳቀስ ስለሆነ አንዳች የተለየ ለውጥ ያመጣል ተብሎ አይጠበቅም ሲሉ በአጽንኦት ሲተቹ መቆየታቸውም አይዘነጋም። የወሰንና እርቅ ኮሚሽን የሚባል ተቋም በተመሳሳይ መንገድ ተመስርቶ አንዳች መሬት ላይ ጠብ የሚል ስራ ሳይተገብር መፍረሱን የሚያስታውሱት ፖለቲከኞቹም በተወካዮች ምክር ቤት ዕድሜው የተራዘመው ሀገራዊ ምክክር ኮሚሽንም ከዚህ ያለፈ ተስፋ የለውም ብለዋል። ሀገራዊ ምክክር ከመንግስትና ሌሎች የፖለቲካ ተቋማት ነፃ በሆኑ ገለልተኛ ግለሰቦች ተመስርቶም ለሀገር የሚጠቅሙ ሰላማዊ መንገዶችን የሚፈልግ እንጂ በመንግስት የሚቋቋም አይደለም የሚሉ ወገኖች በርካታ ናቸው። ብሔራዊ ምክክር ወሳኝ የፖለቲካ ሽግግሮችን እውን በማድረግ በኩል ትልቅ ሚና እንዳለው ቢታወቅም የኢትዮጵያው መንግስት መራሽ የምክክር ኮሚሽን ግን የነበረውንና ያለውን ፖለቲካ የማስቀጠልና የማረጋጋት ፖለቲካ አጀንዳ አንግቦ ነው እየሰራ ያለው ተብሏል። የተቋቋመለትን ዓላማ ሳያከናውን የቆይታ ጊዜውን አገባዶ ተጨማሪ ጊዜ የጠየቀው የምክክር ኮሚሽኑም እስካሁን የአንድ ብሔራዊ ምክክር የመጀመሪያ ተግባር በሆነው አጀንዳ ልየታ እንደተጠመደ መሆኑን የተመለከቱት አካላት ሌሎች ቀሪ ሂደቶችን እንዴት ዛሬ በተጨመረለት የማራዘሚያ አንድ ዓመት ሊያከናውናቸው ይችላል ሲሉ ጠይቀዋል። ከዚህ በተጨማሪም ኮሚሽኑ አጀንዳ የሚሰበስበው ታጥቀው ከመንግስት ጋር ከሚፋለሙትና የሀገሪቱን ሰላም ካናጉት ወገኖች ዘንድ ሳይሆን ከሰላማዊ ሕዝብ ጋር በመሆኑም አንዳች መፍትሄ ለኢትዮጵያ ያመጣል ተብሎ አይጠበቅም ሲሉ ፖለቲከኞች ይሞግታሉ።
በኢትዮጵያ ያለውን ፖለቲካዊ ቀውስ ፈትቶ ሀገሪቱን ወደ ሰላማዊ ውይይት ለማሸጋገር የሚያስችል እውነተኛ ተቋም በገለልተኛ ወገኖች ተቋቁሞ ስራ መስራት እንዲችል የሁሉንም ኢትዮጵያውያን ጥረት ይጠይቃል ተብሏል። በሰሜን ጎጃም ዞን በፋኖ ታጣቂዎች የታገቱት 13 መምህራን እስካሁን አለመለቀቃቸው ተነገረም። ባለፈው ሳምንት ረቡዕ የካቲት 5 ቀን 2017 ዓ.ም በአማራ ክልል ሰሜን ጎጃም ዞን ጎንጂ ቆለላ ወረዳም ጨቅላ ሕፃናት የያዙ አስተማሪዎችን ጨምሮ 13 መምህራን በፋኖ ታጣቂዎች ታግተው አድራሻቸው ጠፍቶ የነበር ሲሆን በቅርቡ ያገታቸው ኃይል ከቤተሰቦቻቸው ገንዘብ ተቀብሎ ለመልቀቅ በስልክ መደራደር መጀመሩን የታጋች ቤተሰቦች ለአዲስ ስታንዳርድ ተናግረዋል። ብልጽግና ለማዳከም ትምህርት ቤቶች መዘጋት አለባቸው ብለን የወሰነውን ውሳኔ ወደ ጎን ትታችሁ ማስተማር ጀምራችኋል በሚል አራስ አስተማሪዎችን ጨምሮ 13 መምህራንን ያገተው የፋኖ ታጣቂም ለእያንዳንዳቸው ማስለቀቂያ 50 50 ሺህ ብር የጠየቀ ሲሆን ምናልባት በልዩነት ከመንግስት ጋር ቅርበት አላቸው ያላቸውን ርዕሳነ መምህራን ሊገላቸው ይችላል የሚል ከፍተኛ ስጋት እንዳለም ታውቋል። መምህራኑ በታገቱ ማግስት ትምህርት ቤት ለመክፈት ሲንቀሳቀሱ ማርከናቸዋል ያላቸውን መምህራን በተመለከተም ከተያዙት ውስጥ የብልጽግና አባል የሆኑ ርዕሰ መምህራን እንዳሉና ምናልባት የከፋ ጥቃት ሊፈጸምባቸው እንደሚችል የሚያመላክት ፋኖ ነን ከሚሉ ኃይሎች የድምፅ ቅጅም ወጥቷል።
ደግሞ ሆዳም ተይዟል አሉኝ ዛሬ።
ዋ 13 መምህር ስንዘው ነው።
ገርሞኛል። በተለይ ርዕሰ መምህራኑ አብሮ መያዙ የሚገርም ነው።
የሸባው ርዕሰ መምህር የሸባ እንትን ነው ያሉ ብለህ ሸባ ነው ያሉ ብለህ አንድ አለ ያሉ እነዛ
በገ እሱንማ አጋምሾህ በሰውነቱ ነበር መከስከስ በሙሉ።
የት ይቀርለታል? ያማ
የግዴታ ነው። ዋናው እሱ ነው። በነገራችን ላይ ዋናው ርዕሰ መምህሩ ነው።
በሁለት ሰዓት መካከል የተጣዱት መምህራኑ ጽንፈኛው ፋኖ ትምህርት ቤት ዝጉ እያለ እርምጃ እስከ መውሰድ የዘለቀ ጥቃት ሲፈጽምባቸው፣ በአንጻሩ የክልሉን ሰላም ማስጠበቅ ያልቻለው ብልጽግና ስራ ካልሰራችሁ ደመወዛችሁ ይቆማል በሚል ለመከራ እንደዳረጋቸው መምህራኑ በምሬት ይናገራሉ። በፋኖ ታጣቂዎች ከታገቱት መምህራን መካከል የ2 ዓመትና 1 ዓመት ያልሞላው ሕፃን ያዘሉ ሁለት እናቶች እንዳሉም ታውቋል። የሰሜን ጎጃም ዞን በስሩ ወደ 64 የሚጠጉ ትምህርት ቤቶች እንዳሉና እስካሁን በስራ ላይ ያሉት ሁለት ብቻ እንደሆኑ የታወቀ ሲሆን ከሰሞኑ እየተካሄደ ያለውን ሶስተኛ ዙር የተማሪዎች ምዝገባ ለማከናወንም የረባ እንቅስቃሴ ለማድረግ እንደተቸገረናም በሽፍቶች ስለታገቱት መምህራንም እስካሁን የሰጠው ምላሽ እንደሌለ ታውቋል። በክልሉ ያለው ህገወጥነት ዛሬም ተጠናክሮ የቀጠለ ሲሆን የትምህርት ስርዓቱን ከሚያውኩ እንቅስቃሴዎች ባሻገር በኤሌክትሪክ ማስተላለፊያ መሰረተ ልማቶች ላይም የስርቆት ወንጀል ተፈጽሞ አብዛኛው የሰሜን ወሎ አካባቢ ከመብራት አገልግሎት ውጭ ሆነዋል። እንደ ኢትዮጵያ ኤሌክትሪክ አገልግሎት መረጃ ከሆነ ከላሊበላ አላማጣ በተዘረጋው የኤሌክትሪክ ማስተላለፊያ መስመር ላይ በተፈጸመ የስርቆት ወንጀል ከ15 በላይ በሚሆኑ የዞንና የወረዳ ከተሞች ላይ ሙሉ ለሙሉ የኤሌክትሪክ አገልግሎት ተቋርጧል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።